ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን የምትከታተሉ ቤተሰቦቻችን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። እንዴት ሰነበታችሁ? ወንድማችሁ አገልጋይ ያሬድ ነኝ። ዛሬ ደግሞ በሕይወት ጠብቆ ያገናኘን፣ በቃሉ ዘመኑ እንድንዋጅ የረዳን የዘመናት ሁሉ ጌታ ቅዱስና ሕያው አምላክ እግዚአብሔር በጌታ በኢየሱስ ስም ምስጋና ክብርና ውዳሴ ለእርሱ ይሁንለት። ጌታ ይመስገን። ዛሬ ደግሞ ከዩቲዩብ ቤተሰባችን የተጠየቀ አንድ ጥያቄ አለና ያንን ጥያቄ ምላሽ ይዤ መጥቻለሁኝ። እንግዲህ በዚህ በድንቅ ፍጻሜ ቲዩብ ላይ እንዲሁም ደግሞ ድንቅ ፍጻሜ ቲቪ ላይ የምናስተላልፋቸው ልዩ ልዩ ዝግጅቶች አሉን። የመጀመሪያው ዳግም ምጽአት ነው። ሁለተኛ ደግሞ ከእሱ ጋር ተያይዞ የሚቀርቡ ወቅታዊ ዝግጅቶች ወይም ደግሞ መረጃዎች ናቸው። ሶስተኛ የእንግዳ የህይወት ተሞክሯቸው የሚያካፍሉን እንግዳ ይዘን የምንመጣበት ፕሮግራም ነው። ሌላው ደግሞ የጥያቄና መልስ ፕሮግራማችን ነው። በቅርቡ ደግሞ የጀመርነው ዝም አትበሉ በሚል መሪ ቃል ወይም ርዕስ ቅዱሳን በክርስቶስ ኢየሱስ መምጣት ዙሪያ ከእግዚአብሔር የተቀበሏቸውን ህልሞችና ራእዮች የሚያጋሩበት አዲስ ፕሮግራም ደግሞ ይዘን መጥተናል። እንዲሁም ትምህርቶችና ስብከቶችም ይቀጥላሉ ማለት ነው። እንግዲህ በሁለንተና ለመታጠቅ ፕሮግራማችን ብዙ ነገሮችን ያቀፈ እንዲሆን ለማድረግ እየሞከርን ነው። ይህንንም ፕሮግራም ተከታተሉና ይልቁንም ደግሞ የጌታ ኢየሱስ ክርስቶስ መምጣት የሕይወታችሁ ጉዳይ አጀንዳ የሆነላችሁ ቅዱሳን በዚህ አጋጣሚ ይልቁንም በጄኤምኤም ቴሌቪዥን የሚተላለፈውን ፕሮግራም ስፖንሰር እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ከዚህ በፊትም ይህን ማሳሰቢያ ነግሬያችሁ የነበረ ቢሆንም የተሳተፋችሁ ወገኖች በእውነት እጅግ በጣም ጥቂቶች ናችሁ። በአብዛኛው በመላው ኢትዮጵያ፣ በገጠሪቷ ኢትዮጵያ በጣም ብዙ ቅዱሳን በዚህ በጄኤምኤም ቴሌቪዥን ተጠቃሚዎች ናቸውና እባካችሁ መልእክቶቻችን ወደ እነሱ እንዲደርሱ ቢያንስ የቴሌቪዥኑን ክፍያ ወጪ መሸፈን እንድንችል ከ500 ብር ጀምሮ ፕሮግራሙን ስፖንሰር እንድታደርጉ እዚህ ቴሌቪዥኑ በሚተላለፈው የ ministry ያችን የ Messiah for All የባንክ account ከ500 ብር ጀምሮ በየወሩ ለማስገባት ብትሞክሩ የቴሌቪዥኑን ፕሮግራም ቀጣይነት ይኖረዋል። እየሰፋና እያደገም ሊሄድ ይችላል። የቴሌቪዥኑ ዝግጅት እንዲቀጥል እፈልጋለሁኝ፣ እንዲቋረጥ አልፈልግም። ለብዙ ቅዱሳን መልእክቱ የክርስቶስ መምጣት መልእክት መተላለፍ አለበት የምትሉ ወገኖች እዚህ screen ኑ ላይ በሚታየው ስልክ ደውላችሁ ቤተሰብነታችሁ እንድታረጋግጡና በየወሩ ከ500 ብር ጀምሮ አቅማችሁ እንደቻለ ጌታ እንደረዳችሁ መጠን የአገልግሎቱን ስፖንሰር እንድታደርጉና ቤተሰብ partner እንድትሆኑ፣ የቴሌቪዥን ፕሮግራሙ partner እንድትሆኑ በጌታ ፍቅር ጠይቃችኋለሁ። ባለፉት 2 ዓመታት በጥቂት ቅዱሳን እርዳታ እዚህ ጋር ደርሰናል። አገልግሎቱ አልተቋረጠም። አሁን ግን እጅግ በጣም የሁላችሁም ተሳትፎ ስለምንፈልግ እዚሁ screen ላይ በምታዩት የ ministry ው account number የሚያስፈልገውን የምትችሉትን ጌታ በረዳችሁ መጠን ጨክናችሁ አገልግሎቱን እንድትደግፉ፣ ከአገልግሎቱ ጎን እንድትቆሙ በጌታ ፍቅር ላሳስባችሁ እወዳለሁ። ተባረኩ። ክብር ለጌታ ለኢየሱስ ይሁን። ዛሬ ይዤላችሁ የመጣሁት ምላሽ ወይም ደግሞ ከአድማጫችን ለተጠየቀው ጥያቄ ይዤ የመጣሁት ምላሽ እጅግ በጣም በመጽሐፍ ቅዱስ ካሉ አከራካሪ፣ አነጋጋሪ፣ አወዛጋቢ ጥቅሶች መካከል አንዱ የሆነውን በሐዋርያው ጳውሎስ መልእክት ወደ ዕብራውያን ምዕራፍ 6 ከቁጥር 4 እስከ 6 ያለውን ቃል ነው። እንግዲህ ዕብራውያን ምዕራፍ 6 ከቁጥር 4 ጀምሮ እስከ 6 ያለውን እኔ ከቁጥር 1 ጀምሬ እንደውም ዝቅ ብዬ ወደታች እስከ ቁጥር 8 ጭምር ከቁጥር 1 እስከ 8 ያለውን አነባለሁ። መጽሐፍ ቅዱስ ያላችሁ ቅዱሳን አውጥታችሁ አብራችሁን ከኔ ጋር እንድትከታተሉ በጌታ ፍቅር ጋብዛችኋለሁ። ስለዚህ ከላይ ከምዕራፍ 5 የመጣ ሀሳብ ነው ማለት ነው። ምዕራፍ 5 ላይ ሐዋርያው ጳውሎስ ያወራው ነገር አለ፣ ተመልሰን እናየዋለን። ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን፣ አያችሁ፣ ስለ ክርስቶስ የመጀመሪያ ትምህርት አንድ አማኝ ሲያምን ስለ ክርስቶስ የሚማራቸው ትምህርቶች፣ መሰረታዊ ትምህርቶች ወይም foundation ትምህርቶች ማለት ነው፣ ትተን ወደ ፍጻሜ እንሂድ ብሎ ሌላ ከፍ ያለ ክርስቶስን የተመለከተ፣ ክርስቶስን ማዕከል ያደረገ ከፍ ያለ ትምህርት ወይም አገልግሎት እንዳለ ጳውሎስ ይናገርና ወደ እሱ እንሂድ ይላል። ሁል ጊዜ መሰረት ላይ አንቀመጥ። ሁል ጊዜ መሰረት ላይ መቆየት አደጋ አለው። ሁሌ ሕፃን መሆን አደጋ አለው። ስለዚህ ከፍ እንበል፣ ወደ ፍጹሙ ነገር እንለፍ ይላል። ቀጥሎም እንደሚለው መሰረትን ደግመን አንመስረት ይላል። እነዚህ ምንድን ናቸው? አሁን ቀጥሎ የሚዘረዝራቸው ትምህርቶች መሰረታዊ ትምህርቶች ናቸው። እዚህ መሰረትን እየደገምን እየደገምን አንመስረት፣ እዛው የልጅነት ትምህርት ላይ አንቆይ፣ ወደ ፍጹሙ ትምህርት እንለፍ ነው የሚለው ማለት ነው። እርሱም ይልና መሰረት ያለው ወይም መሰረታዊ ትምህርት ያላቸው እርሱም ከሞተ ስራ ንስሐ ያቸው ሰው በክርስቶስ ኢየሱስ ሲያምን ደህንነት፣ የደህንነት ትምህርት የምንለው ነው፣ የመዳን ትምህርት ማለት ነው። ንስሐ፣ ወደ ጌታ መመለስ፣ ንስሐ በእግዚአብሔር እምነት ስለምናምነው አምላክ፣ ስለ ጥምቀቶች። ከዛ በኋላ ደግሞ ቀጥሎ ሰው በክርስቶስ ኢየሱስ ወይም ደግሞ በአብ በወልድ በመንፈስ ቅዱስ ላይ ያለው እምነት ካደላደለ በኋላ ስለ ጥምቀቶች፣ ጥምቀት አለ፣ ጥምቀቶች ብዙ ናቸው ማለት ነው። ስለ ጥምቀቶች፣ እጆችን ስለ መጫን፣ ይህም ሌላው ቤተክርስቲያን የቀደመችው ቤተክርስቲያን መሰረታዊ ትምህርት ነው። እጆችን ስለ መጫን፣ ስለ ሙታን ትንሣኤ፣ የሙታን መነሳት፣ እንዲሁም ደግሞ ስለ ዘላለም ፍርድ፣ ስለ ክርስቶስ ዳግም ምጽአት ማለት ነው። የክርስቶስ ዳግም ምጽአት መደምደሚያ ነው። ቁጥር 3 ላይ እግዚአብሔር ቢፈቅድ እናደርጋለን ይልና፣ ማለት ከዚህ በኋላ ሊያደርግ ያሰበውን ነገር ይናገርና እግዚአብሔር ቢፈቅድ እናደርጋለን ብሎ ከዛ ቀጥሎ ግን አንድ ፍርሃቱና ስጋቱን በመሃል ያስገባል። ውስጡ ያለውን ጥርጣሬና ጭንቀት በመሃል ያስገባል። እግዚአብሔር ቢፈቅድ ይህን እናደርጋለን ካለ በኋላ በመቀጠል ምንድን ነው የሚለው? አንድ ጊዜ ብርሃን የበራላቸውን፣ እንግዲህ ጥያቄው የሚጀምረው እዚህ ጋር ነው። አንድ ጊዜ ብርሃን የበራላቸውን፣ ሰማያዊውንም ስጦታ የቀመሱትን፣ ከመንፈስ ቅዱስም ተካፋዮች ሆኖ የነበሩትን፣ መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለምን ኃይል የቀመሱትን፣ በኋላም የካዱትን፣ በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው። ይገርማል። ለራሳቸው የእግዚአብሔር ልጅ ይሰቅሉታልና። ለማን? ለራሳቸው የእግዚአብሔር ልጅ ይሰቅሉታልና ያዋርዱትማልና ይላል። ጥያቄው እንግዲህ ይሄ ነው ማለት ነው። ንባቡን ጨርሰው ቁጥር 8 ድረስ ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት፣ ለሚያርሷትም ደግሞ የምትጠቅምን አትክልት የምታበቅል ከእግዚአብሔር በረከትን ታገኛለችና። እሾህና ኩርንችትን ግን ብታወጣ፣ የሚበላ ፍሬ ሳይሆን እሾህና ኩርንችት ብታወጣ የተጣለች ናት፣ ለመረገምም ትቀርባለች ካለ በኋላ መጨረሻዋም መቃጠል ነው ይላል። ስለዚህ መሰረታዊ ትምህርት ላይ የሚቆዩ አማኞች ወደ ፍጹሙ ነገር እስካላለፉ ድረስ አደጋ ውስጥ ይገባሉ፣ የመግባት እድል አላቸው ማለት ነው። እሱ ምንድን ነው? ይህንን ሕይወት ከቀመሱ በኋላ፣ ይህንን ብርሃን ካዩ በኋላ ፍጹም ወደሚያደርጋቸው፣ ወደሚያጠነክራቸው፣ ይህን ዓለም እንዲክዱና ከመንፈሳዊ ዓለም ጋር connect እንዲያደርጉ የሚያደርጋቸው፣ ክርስቶስ አሁን በእነርሱ ሕይወት ውስጥ ሊሰራ ያለውን ከክርስቶስ ጋር personally በግላቸው የሚኖረውን relationship መረዳት ካልቻሉ አደጋ ውስጥ ይወድቃሉ። እንግዲህ በአጭር ቋንቋ የመጀመሪያው ጥያቄ ይሄ ቃል ማለት ሰው ካመነ በኋላ፣ ሰው ከዳነ በኋላ እንዲህ አይነት አደጋ ቢያጋጥመው፣ የመንሸራተት ወደኋላ የመመለስ አደጋ ቢያጋጥመው ደህንነቱን ሊያጣ ይችላል ወይ? ይህ የብዙዎች ጥያቄ ነው። በጣም ብዙ አማኞች የሚጠይቁት ጥያቄ ነው። በጣም ብዙ ክርስቲያኖች የሚጠይቁት ጥያቄ ነው። በጣም ብዙ አማኞች እንግዲህ አሁን ይሄ የጠያቂያችን ጥያቄ ነው። ነገር ግን ይህን ንባብ በተመለከተ የሚነሳ ደግሞ argument ወይም ክርክር አለ። ክርክሩ ምንድን ነው? ሐዋርያው ጳውሎስ እዚህ ጋር የተናገረው ቁጥር 4 እስከ 6 የተናገረው ስላመነ ሰው ነው፣ አምኖ ስለካደ ሰው ነው፣ ወይም ደግሞ ከአማኞች ጋር ሲተባበር የነበረ ግን ያላመነ። ያችሁ እግዚአብሔርን ቃል መካፈል፣ church መመላለስ ሌላ ነው፣ ማመን ደግሞ ሌላ ነው። ሕይወትን ለጌታ መስጠት ሌላ ነው። እና ስላላመነ ሰው ነው የተናገረው ወይ ስላመነ ሰው ነው የተናገረው?
ስላመነ ሰው ያላመነ ሰው ከሆነ ቅድም እዚህ የተዘረዘሩት አራት ነገሮች እንዴት ያላመነ ሰው ይጠቀሳሉ? ስላመነ ሰው ከሆነ ደግሞ ይሄ ሰው ካመነና ከካደ በኋላ ፍጻሜው ምንድን ነው የሚል ጥያቄ ይነሳል። As very argumentative፣ በአጭር ቋንቋ ይክዱታል፣ ይክዱታል፣ በኋላም የካዱትን የሚለውን ቃል በግሪክ ፓራፒፕቶ የሚል ቃል ነው የግሪኩ ቃል ይጠቀማት። አዲስ ኪዳን በግሪክ እንደመጻፉ ይሄ በኋላም የካዱትን የሚለው ክደት የሚለው ቃል ፓራፒፕቶ የሚል የግሪክ ቃል ነው። አንድ ጊዜ ብቻ ይጠቀሰው። በዚህ በዕብራውያን 6:6 ላይ አንድ ጊዜ ብቻ ነው ይሄ ቃል፣ ሌላ ቦታ ላይ አዲስ ኪዳን ላይ አልጠቀሰም። ፓራፒፕቶ የሚለው ቃል አልጠቀሰም ማለት ነው። From ፓራ ማለት ፓራ ሁለት ቃል ነው። ፓራ እና ፒፕቶ ነው። ፓራ from close beside ነው የሚለው፣ በጣም ከቀረበ በኋላ፣ ከተጠጋጋ፣ ከተነካካ በኋላ ማለት ነው። ፒፕቶ ማለት to fall፣ ወደኋላ መመለስ፣ መውደቅ፣ መካድ የሚል ትርጉም ነው ያለው ማለት ነው። ስለዚህ after being close፣ በጣም ከቀረበ በኋላ እንደገና ወደኋላ የተመለሰ ሰው ነው የሚለው የሚያሳየው። ከዚህ አንጻር ይህ ቃል የክርስቶስ ተከታይ የነበረ ሰው ወይም ቢያንስ አንድ ጊዜ አምኖ የነበረን ሰው ለማሳየት ነው ይህ ቃል ጥቅም ላይ የዋለው ማለት ነው። እና ምንም ያላመነ ሰው አይደለም፣ አምኖ ነበረ ሰውየው። የግሪክ ቃል የሚያሳየን አምኖ የነበረን ሰው ነው። እንግዲህ አሁን እዛ ቅድም የዘረዘርኳቸው አራት መሰረታዊ ነገሮች እንዳሉ ሆነው ነገር ግን ቃል በቃል የካዱትን የሚለው ቃል የሚያሳየው ቢያንስ አንድ ጊዜ በክርስቶስ ያመነ፣ ክርስቶስን አምኖ የተከተለን ሰው የሚያሳይ ነው ማለት ነው። እና አማኝን ነው እንጂ ይህ ቃል ስላላመነ ሰው የሚናገር አይደለም ማለት ነው። Then what? እሺ እንግዲህ ስላመነ ሰው ነው ብለን እንውሰድና ስላመነ ሰው ከሆነ፣ ምክንያቱም ላይ የተነገሩት ነገሮች ብርሃን የበራላቸው የሚለው፣ ከዛ ደግሞ ሰማያዊ ስጦታ የቀመሱት መንፈስ ቅዱስን፣ ከመንፈስ ቅዱስም ተካፋይ ሆነው ብሎ መንፈስ ቅዱስን ጭምር ተቀብለው የነበሩትን፣ ከዛ ደግሞ መልካሙን የእግዚአብሔር ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን ይላል። እነዚህ ነገሮች ላላመነ ሰው ሊነገሩ ስለማይችሉ ይሄ ቃል በትክክል ስለ አንድ አማኝ የተነገረ ነው ማለት ነው። እና ይህ ሰውዬ አማኝ ከሆነ እና ከካደ ምንድን ነው የሚያጋጥመው ነው ጥያቄው። ጥያቄው ምንድን ነው የሚያጋጥመው? እዚህ የሰው ደህንነቱን ያጣል ወይስ ደግሞ የሰው ደህንነቱን አያጣውም የሚል ነው ማለት ነው። ምንድን ነው ዕጣ ፈንታው ነው። እንደዚህ ያሉ ሰዎችን አታቁም? ወደ ዓለም የተመለሱ ሰዎችን አታቁም? የተንሸራተቱ ሰዎችን አታቁም? እንደገና ወደ መጠጣት ወደ ማጨስ የገቡ ሰዎችን አታቁም? እንደገና ወደ ማመንዘር የገቡ ሰዎችን አታቁም? ወገኖቼ፣ እንደገና ከማያምኑ ጋር ህብረት ወደ ማድረግ የገቡ ሰዎችን አታውቁም? እንደዚህ ያሉ ሰዎች these days በጣም ብዙ ናቸው። በዚህ ዘመን አኩራፊው በዝቷል እና እንደዚህ ያሉ ሰዎች ብዙ ናቸው። አንዳንዴ ቤተክርስቲያን ያበሳጩ፣ ክርስቶስንም የሚያበሳጩ ያስቆጡ መስሏቸው በተለያየ በራሳቸው ነገር ተጠላልፈው የሚወድቁ ብዙ አሉ። ጌታን ስንከተል መከተላቸው ምክንያት ጌታ ነው። ስለኛ የሰጠን ህይወት ነው። ዝም ብሎ እንኩ ህይወት አይደለም ያለው፣ ሞቶ ነው የሰጠን ህይወት። በሞት የተገኘ ህይወት ነው። አልተደራደረም በእኔ፣ ህይወቱን ነው የሰጠው። በገንዘብ በምናምን አይደለም፣ የሆነ ነገር አይደለም፣ ህይወቱን ነው የሰጠው። እንደዚህ ባለ ሞት በኩል ድኛለሁ ካልኩኝ በኋላ አሁን ሰው አይቼ ወይም ደግሞ አገልግሎቱን አይቼ፣ አካባቢውን አይቼ፣ ሁኔታውን አይቼ፣ መድረኩን አይቼ፣ ጥቅሜን አይቼ፣ ስልጣኔን፣ ክብሬን፣ ሹመቴን አይቼ የምከተለው ጌታ ከሆነ መጀመሪያውኑ ይህን ሰውዬን እጠራጠረዋለሁ፣ ጠራጠራለሁ፣ በጣም እጠራጠራለሁ፣ ሰውዬ አምኗል ብዬ። እንግዲህ ይህን ክርክር እኔ ስላመነ ሰው ነው፣ አንደኛ ስላመነ ሰው ነው የሚለው፣ ሁለተኛ ደግሞ ደህንነት አይወሰድም መዳን ይወሰዳል የሚል ትርጉም የለውም የሚል አቋም ይዤ ነው የምነግራችሁ። አማኝ በህይወቱ ሊፈተን በትክክል ይችላል። ማንኛውም አማኝ በክርስቶስ ኢየሱስ ካመነ በኋላ ሊፈተን ይችላል። ስለዚህ መፈተኑና መውደቁ ወይም ደግሞ በኃጢአት መያዙ ይህን ሰው ደህንነት ያሳጣዋል እያልኩኝ ከሆነ አንድ ትልቅ ስህተት ልሰራ ነው። የመጀመሪያው ስህተት ምንድን ነው? ደህንነት የሚሰጠው በሰው ስራ ነው እያልኩ ነው ማለት ነው። በጸጋ መሆኑን እየካድኩ ነው ማለት ነው። ምክንያቱም ደህንነት ሲሰጠኝ፣ ክርስቶስ ሲሞትልኝ ማን ነበርኩኝ እኔ፣ ምን ነበርኩኝ እኔ ሲባል ሐዋርያ ጳውሎስ በሮሜ መልእክቱ ምዕራፍ 5 ከቁጥር 1 ጀምሮ እስከ 9 ስታነቡ አንደኛ ደካማ ነበርኩኝ፣ ምንም ጽድቅ መስራት ያቃተኝ። ሁለተኛ ጽድቅ መስራት ያቃተኝ ብቻ ሳልሆን ኃጢአተኛ ነበርኩኝ፣ በኃጢአት የተከሰስኩኝ፣ የተወነጀልኩኝ፣ ከእግዚአብሔር የወደቅኩ ነበርኩኝ፣ ኃጢአተኛ ነበርኩኝ። ከዚህም በላይ ሶስተኛ አመፀኛ ነበርኩ፣ በእግዚአብሔር ላይ አመፅኩኝ፣ በጽድቁ ላይ ያመፅኩኝ፣ በመንግስቱ ላይ ያመፅኩ ሰው ነበርኩኝ። እንደዚህ ሁሉ ይሄ ሶስት ነገር ደካማ፣ ኃጢአተኛና ጠላት፣ አመፀኛ ጠላት እያለሁኝ ሞቶ ሲያድነኝ የራሱን ፍቅር ነው የገለጠው። የእኔ ፍቅር አይደለም የተገለጠው፣ የእሱ ጸጋ ነው የተገለጠው፣ የእኔ ብርታት አይደለም የተገለጠው። ስለዚህ ደህንነት አንደኛ ማቀርበው argument ወይም ክርክር ደህንነት በስራ አይደለም። ይሄ በትክክል ኤፌሶን 2 ላይ ማንም እንዳይመካ በሚል ሐዋርያ ጳውሎስ በጣም በሚያስገርም ቃል አስቀምጦታል። ማንም እንዳይመካ በጸጋ ድናችኋል ካለ በኋላ ምንድን ነው የሚለው? ኤፌሶን ምዕራፍ 2 ላይ ጸጋው በእምነት አድኗችኋል፣ ቁጥር 8 ጀምሮ እስከ 10 ጸጋው በእምነት አድኗችኋል ይልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ጸጋ ስጦታ ነው። ስለዚህ መዳኔ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ማንም እንዳይመካ ከስራ አይደለም ይላል። ቀጥሎ ቁጥር 10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ሰው በክርስቶስ ኢየሱስ ከመፈጠር በኋላ፣ በክርስቶስ ኢየሱስ ሰው አዲስ ፍጥረት ከመሆን፣ የእግዚአብሔር ልጅ ከመሆን በኋላ መልካሙን ስራ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ማድረግ ከኔ ይጠበቃል። ይሄ ልጅ ስለሆንኩ ማድረገውን እንጂ ልጅ ለመሆን ያደረግኩት ነገር አይደለም። ስለዚህ የመጀመሪያው argument ኤ መዳን በጸጋ ከሆነ፣ በስራ ካልሆነ፣ አሁን በእኔ ጽድቅ ካልተሰጠኝ ለምን በእኔ ኃጢአት ይወሰድብኛል? የመጀመሪያ ትርጉም ይሄ ነው። የመጀመሪያ argument ኡ ይሄ ነው። ለምን የእግዚአብሔር ስጦታ ነው፣ ከኔ አይደለም፣ የለሁበትም። እንደውም እኔ ልድን የማይገባኝ ጠላት ነበርኩ፣ አመፀኛ ነበርኩ ነው የመጀመሪያው ነገር አንዱ ይሄ ነው። ሁለተኛ እዚሁ ኤፌሶን ምዕራፍ 1 ላይ ወደኋላ እመለስና በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ቁጥር 3 ላይ፣ ኤፌሶን 1:3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ልብ በሉ፣ በክርስቶስ ነው የተባረኩት፣ በሰማያዊ ስፍራ ነው የተባረኩት፣ በመንፈሳዊ በረከት ነው የተባረኩት። አለቀ። በመባረኪያ ውስጥ እኔ የለሁኝም፣ የለሁበትም። እኔ በክርስቶስ ነው አንደኛ፣ ሁለተኛ ደግሞ በሰማያዊ ስፍራ ነው። ሰማያዊ ስፍራ ማለት በራሱ በእግዚአብሔር ሕልውና ውስጥ ነው የተባረኩት እንጂ እኔ ባለሁበት አይደለም። ሶስተኛ በመንፈሳዊ በረከት የተባረኩት ማለት ነው። ከዛ በኋላ ቁጥር 4 ላይ ዓለም ሳይፈጠር ይላል። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። አያችሁ፣ የተመረጥኩት በሌለሁበት በክርስቶስ ኢየሱስ ነው። መቼ? ዓለም ሳይፈጠር። So እግዚአብሔር ዓለም ሳይፈጠር በክርስቶስ ኢየሱስ እኔን ሲመርጠኝና ሲባርከኝ፣ በሕይወት በረከት ሲባርከኝ የኔ ምንም አስተዋጽኦ ከሌለበት እግዚአብሔር ያን ሀሳቡን አሁን ለወጠ ወይ? ያን ሀሳቡን እንዴ እኔ እንደምወድቅ ሳያውቅ ነው ወይ የባረከኝ? የኔን ጽናት አይቶ፣ የኔን ብርታት አይቶ፣ የኔን ቅድስና አይቶ እንዴ የባረከኝ? በልጁ የተሰጠውን ሕይወት ያን የዘላለም ፍቅር አይቶ ነው የባረከኝ። እሱ እንደምቀበል አይቶ ነው የባረከኝ እንጂ የኔ ጽናት የኔን ትጋት አይቶ አይደለም የባረከኝ ወገኖቼ። So የዓለም ሳይፈጠር ነው እኔ በሌለሁበት የተባረኩት በክርስቶስ ነው። ምክንያቱ ክርስቶስ ነው፣ እኔ አይደለሁኝም። የክርስቶስ ትዕግስት ነው መዳኔ እንጂ የኔ ትዕግስት አይደለም። ከዚህ አንጻር ሁለተኛው argument ኤ ይሄ ነው። Argument ኤ ይሄ ነው። ስለዚህ ዓለም ሳይፈጠር በክርስቶስ ኢየሱስ ተባርኬያለሁ፣ በእኔ አይደለም ነው። እግዚአብሔር ያን ሀሳቡን ይለውጠዋል። ልብ በሉ እንግዲህ እኔ ስለ መዳን ሲነገረኝ አምኜ የተቀበልኩኝ እግዚአብሔር ይህን ዓለም ሳይፈጠር ተመለከተና ባረከኝ። ከዚህ በኋላ እንደ ልጅ ነው እየወደቅኩ እየተነሳው በፊቱ ማድገው እንጂ ፍጹም ነው አያሳፍረኝም ብሎ አይደለም የባረከኝ። የመባረኬ ምክንያት የኔ ጽናት አይደለም፣ የኔ ጽድቅና ቅድስና አይደለም፣ አይደለም፣ አይደለም። ክርስቶስ ነው። ክርስቶስ የሱ ጽናት ነው። መስቀል ላይ ትዕግስቱ ነው፣ ያ ፍቅሩ ነው መባረኪያ ምክንያት። It's not me። ስለ እኔ የሚገዛኛውን ያ ፍቅር ነው የሚገዛኝ እኔን ኃጢአትን ንቄ ኃጢአትን ረግሜ እንድተው የሚያደርገኝ ያ መስቀል ላይ የተገለጠው ፍቅር። በጣም ብዙዎች ስለተወደዱ ይድናሉ። እሱን ወደ መውደድ ሳያድጉ ይጠፋሉ። እሱን ወደ መውደድ ሳያድጉ ይነቀላሉ። ጠላት ያጠፋቸው፣ ይረጋግጣቸዋል። አያችሁ፣ ጥሩ ጥሩ ሞግዚት፣ ጥሩ ጥሩ እረኛ፣ ጥሩ አገልጋይ የሚያስፈልገን ለዚህ ነው፣ ለዚህ ነው ወገኖቼ። ነገር ግን መዳኔ ዓለም ሳይፈጠር በክርስቶስ ኢየሱስ ነው፣ በእኔ አይደለም ነው። ሁለተኛው ነው። ሶስተኛው እዚሁ ላይ የተጠቀሰ ጥቅስ አለ። ማነው ሐዋርያ ጳውሎስ ይህንን የእግዚአብሔር ፍርድ ለማሳየት ያስቀመጠው ምሳሌ አለ። ያ ምሳሌ ምንድን ነው? መሬቷ ናት። ብዙ ጊዜ በእርሷ ላይ የሚወርደውን ዝናብ የምትጠጣ መሬት፣ ለሚያርሷት ደግሞ የምትጠቅምን አትክልት የምታበቅል ከሆነ ማለት ነው ከእግዚአብሔር ምን ታገኛለች? በረከት ታገኛለች አለ መሬቷ። እሾህና ኩርንችት ግን ብታወጣ የተጣለች ናት።
ይጣለች ይላል፣ ለመረገም ትቀርባለች፣ መጨረሻዋ መቃጠል ይላል። አሁን እንግዲህ የመሬቷ ምሳሌ ደግሞ እንመልከት። መሬቷ ውሃ ጠጥታለች። ስለዚህ ማብቀል ነበረባት፣ የተዘራባትን ማብቀል ነበረባት። ባታበቅል ምን የምትደረገው? መሬቱ በእሳት ትቃጠላለች ነው የሚለው አይደል? ይሄ ማለት እሳቱ መሬቷን አይደለም የሚያጠፋት፣ ያንን ዘር ነው የሚያጠፋው። ፍሬ ቢስነትን ነው የሚያጠፋው። ከዛስ በኋላ ከተቃጠለ በኋላ እንደገና ለሌላ ዘር ትዘጋጃለች መሬቷ። መሬቷ እንደገና ምን ትሆናለች? ለሌላ ዘር ትዘጋጃለች መሬቷ ማለት ነው። ያኛው ግን በእሳት መጥፋት አለበት ማለት ነው። ተዘርቶ የነበረው ነገር ኩርንችቱ፣ እሾሁ መቃጠል አለበት ከላይዋ ላይ ማለት የእግዚአብሔር ፍርድ ነው የሚያሳየው። አማኝ ለእግዚአብሔር ባለመታዘዝ ካመነ በኋላ፣ በክርስቶስ ኢየሱስ ከሆነ በኋላ በእግዚአብሔር ፊት በጥንቃቄ በመታዘዝ በቅድስና ባይኖር የእግዚአብሔር ፍርድ ያገኘዋል? አዎ ያገኘዋል። የእግዚአብሔር ፍርድ ያገኘዋል? ያገኘዋል። ይሄ ፍርድ ግን ሮሜ 8:1 ላይ በክርስቶስ ኢየሱስ ላሉት ኩነኔ ሲል ዘላለማዊ ፍርድ ማለት ነው። ዘላለማዊ ፍርድ ነው የማያገኘው እንጂ በስጋው ግን የሚቀበለው ምን አለ? ፍርድ አለ። በስጋው የሚቀበለው ፍርድ አለ ማለት ነው ወገኖች። በስጋው የሚቀበለው ምን አለ? ፍርድ አለ ማለት ነው። ስለዚህ እግዚአብሔር እንደሚፈርድ ተጽፏል። እዚህ እዚሁ ዕብራውያን ላይ ሐዋርያው ጳውሎስ ዕብራውያን 10 ላይ ቁጥር 26 የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት ክርስቶስ እንደገና ሊሰዋ አይችልም ነው የሚለው። እንደገና ሊሰዋ አይችልም። የሚያስፈራ ግን ፍርድ መጠበቅ፣ ተቃዋሚዎችን ሊበላ ያለው የእሳት ብርታት አለ። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔር ልጅ የረገጠ ያንም የተቀደሰበትን የዳነበትን ማለት ነው። የኪዳኑን ደም ያክፋፋ እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? ቅጣት አለ፣ ቅጣት አለ። በቀል የእኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና። ደግሞም ጌታ በሕዝቡ ላይ ይፈርዳል፣ በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ካለ በኋላ እንደገና ዕብራውያን 12 ላይ መተን ስንመለከት ምን የሚል ቃል አለ? ቁጥር 3 ጀምሮ ዕብራውያን 12:3 ላይ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ። ብንዝልስ፣ በነፍስ መዛል ምንድን ነው? በኃጢአት መውደቅ ማለት ነው። በጽድቅ በቅድስና መኖር አለመቻል ማለት ነው። እንደሱ ቢያጋጥመንስ ምንድን ነው የሚሆነው? ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም ይላል። እንደ ልጆችም ከእናንተ ጋር አለ። ከኃጢአት ጋር እየተጋደልን ደም እስከ ማፍሰስ አልደረስንም፣ ይልቁን በኃጢአት ተሸንፈን ወድቀናል። እንደዛ ቢሆን ምንድን ነው የሚለው? ልጄ ሆይ የጌታን ቅጣት አታቅልል፣ በሚገስጽም ጊዜ አትድከም። ጌታ የሚወደውን ይቀጣዋል፣ የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚናገረውን ምክር ረስታችኋል ይላቸዋል። ስለዚህ ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርጋችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የሥጋ አባቶች ነበሩን፣ እናፍራቸውም ነበር። እንዴት ሲልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። አያችሁ፣ ለመናፍስት አባት የበለጠ አብዝተን ልንገዛ ይገባን ነበር። ያ ነው በሕይወት መኖር ይሰጠናል። ስለዚህ እነርሱ መልካም ሆኖ እንደታያቸው የሥጋ አባቶቻችን ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ምን ያደርግላቸዋል? ያፈራላቸዋል። ተመልከቱ። ስለዚህ የላሉትን እጆች የሰለሉትን ጉልበቶች አቅኑ፣ ያነከሰው እንዲፈወስ እንጂ እንዳይናጋ ለእግራችሁ ቅን መንገድ አድርጉ። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ፣ ስለ ቅድስና ነው የሚያወራው። ትቀደሱም ዘንድ ፈልጉ። ያለ እርሱ ጌታ ሊያይ የሚችል የለም። ያለ ቅድስና ጌታ ማሳየት አይቻልም። ስለዚህ ምን አለ? የእግዚአብሔር ጸጋ ለማንም እንዳይጎለው ብዙዎቹም የሚረክሱበት አንድ መራራ ስር ወደ ላይ በቅሎ እንዳያስጨንቅ ሴሰኛም የሚሆን እንዳይገኝ ከወንድሞች መሃል ወይም ስለ አንድ መብል ብኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ እንኳ በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘም ይላል። ንስሐ ለመግባት እንኳን አልቻለም ነው የሚለው። አያችሁ፣ ምንም በቃ አሁን ኤሳው ልጅ እኮ ልጅነትን አይደለም ያጣው፣ ብኩርናን ያጣው፣ በረከትን ያጣው ማለት ነው። እችም መሬቷ በእሳት ስትቃጠል ፊቷ ላይ የነበረው ኩርንችትና እሾህ ተቃጠለ። እንደገና ሌላ ዘር ትዘጋጃለች እንጂ መሬቷ ሙሉ በሙሉ አትጠፋም። ከዚህ በተጨማሪ ወገኖች ሁለት ምስክር አመጣለሁኝ። ደህንነታችን ዋስትና እንዳለው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። አያችሁ፣ የዘላለም ሕይወት ያለው አይጠፋም፣ እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አይፈረድበትም። ይኸው በእርሱ በማምን በእኔ አይፈረድብኝም። ይሄ ዘላለማዊ ፍርድ ነው፣ አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል የሚል ቃል እናገኛለን። ሌላን ጥቅስ ልጨምርላችሁ። ዮሐንስ ወንጌል ምዕራፍ 10 ቁጥር 25 ጀምሮ ኢየሱስ መለሰላቸው እንዲህ ሲል ነገርኳችሁ አታምኑም። እኔ በአባቴ ስም የማደርገው ስራ ይህ ስለ እኔ ይመሰክራል። እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለምን ሕይወት ምን አደርጋለሁ? እሰጣቸዋለሁ፣ ለዘላለምም አይጠፉም። አያችሁ፣ የዘላለም ሕይወት ይሰጠናል። የተሰጠን የዘላለም ሕይወት ለዘላለም አይጠፋም። ለዘላለም ነው የማይጠፋው፣ አይጠፉም። ከእጄ ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል። አያችሁ፣ ከእጄ ማንም አይነጥቃቸውም አለና የሰጠኝ አባቴ ከሁሉ ይበልጣል፣ በፍቅሩ ማለት ነው። ለምን ቀደም ባነበብኩት ጥቅስ ላይ ዓለሙ እንዲሁ ወደደ ይላል። ፍቅሩ ነው የሚበልጠው ማለት ነው። እና ከእጄ ማንም አይነጥቃቸውም፣ የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው የሚችል፣ እንግዲህ አብ ከአባቴ እጅ ሊነጥቃቸው የሚችል የለም ሲል ዓለም ሳይፈጠር በክርስቶስ ኢየሱስ የሰጠን ሕይወት ነው፣ የባረከን ሕይወት ነው። ይህን ዓለም ሳይፈጠር በእጆቹ የያዘንን፣ በልቡ ያሰበንን፣ የመረጠንን፣ የባረከንና የወሰነንን በምንም condition በምንም ሁኔታ ዛሬ አይለውጥም። እግዚአብሔር አይለወጥም፣ ሀሳቡንም አይለውጥም። ሰው አይደለም እሱ ወገኖቼ። ስለዚህ ለራሳቸው ይሰቅሉታል የሚለውን ቃል መለስ ብለን ስንመለከት ለጥቅማቸው፣ ለምቾታቸው፣ ለተድላቸውና ለደስታቸው የተቀበሉትን ጸጋና ጽድቅ ምን ያደርጉታል ማለት ነው? ማስከበር ያቅታቸዋል። በዛ መመላለስ ያቅታቸዋል ማለት ነው። ከልጅነት ወርደውና ተዋርደው ይመላለሳሉ። ስለዚህ እንደዚህ ዛሬ የምናውቃቸው በጣም ብዙ ሰዎች እንዳሉ እርግጠኛ ነኝ። እግዚአብሔር ልጅ የሚያስከብር ሕይወት የሌላቸው ማለት ነው። ትላንት በአገልግሎት የምናውቃቸው፣ በጸጋ የምናውቃቸው ሰዎች ነገር ግን በኃጢአት፣ በአመፅ፣ ባለመታዘዝ የምናውቃቸው ሊኖሩ ይችላሉና ለራሳቸው ይክዱታል የሚለው ቲቶ 1:16 ላይ በስራቸው ይክዱታል የሚለው ለጥቅማቸው፣ ለሆዳቸው። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ፣ የአምልኮት መልክ አላቸው አይሉም ግን ክደዋል ይላልና እንደዚህ አይነቶቹን ሰዎች ከኃይል ወርደው ለጥቅማቸው፣ ለተድላና ለደስታቸው፣ ለምቾታቸው ያን የጌታን መስቀል መስዋዕት የሚያደርጉትን ሰዎች የሚያሳይ ነው ማለት ነው እንጂ ክርስቶስ ዳግመኛ አይሰቀልም። ዳግመኛ እነሱ ለማዳን አይሞትም። አንድ ጊዜ ሞተው ለዘላለም በቂ ነው። እነዚህ ሰዎች ደግሞ ተመልሰው ነገ ንስሐ ሊገቡ ይችላሉ። ግን ፍጹም ፍጹም አረመኔነት፣ ጭካኔ የተሞላው ነገር፣ ፍጹም ክህደት ውስጥ የምታገኟቸው ሰዎች ልንገራችሁ፣ እግዚአብሔር ዓለም ሳይፈጠር በክርስቶስ ኢየሱስ አያውቃቸውም። ወጥተዋል፣ ገብተዋል፣ ተባብረዋል፣ ዘምረዋል፣ ሰብከዋል፣ ምን ብለዋል። በጣም ብዙ ነገር ላይ ሊመጡ ይችላሉ ሰዎቹ። በልባቸው ውስጥ ግን የፈሰሰ ሕይወት የለም። በጥርጣሬ ውስጥ ሆነው ይመላለሳሉ። በፍጹም ልባቸው ሕይወታቸውን ለጌታ አልሰጡም። በእምነት የሆነውን መዳን፣ በጸጋ የሆነውን መዳን ያልተቀበሉ፣ አስመስለው የኖሩ የነበሩ ሐሰተኞች ግን በኋላ ወደሚመስላቸው ሕይወት የሚገቡ ሰዎች በእውነቱ መራችሁ መጀመሪያውኑ ያልዳኑ፣ ዓለም ሳይፈጠር አብ ያልያዛቸው፣ በአብ ልብ ያልታወቁ ሰዎች ናቸው እንጂ አማኝ ሊወድቅ ይችላል፣ ግን ይነሳል። ጻድቅ ሰባት ይወድቃል፣ ሰባት ይነሳል የሚለው ወድቆ ይነሳል። በእግዚአብሔር ፊት ንስሐ ይገባል። ኃጢአት የሚያደርገው ምንድን ነው? አሁን ያለን ህብረት ያደክመዋል። ከአብና ከወልድ ጋር ህብረት አለን እንደሚለው ሁሉ አንደኛ ዮሐንስ ላይ በዚህ ህብረት ውስጥ ደግሞ ደሙ ከኃጢአት ያነጻናል የሚለውና ያን ህብረት ያዳክመዋል። አሁን እንደ አባትና እንደ ልጅ የሆነው ህብረት ይደክማል። ብዙ ኃይል፣ ብዙ ጸጋ ይወጣል ከውስጣችንና ደካማ የሆነ የሕይወት ስርዓት እንኖራለን። ሰላማችን፣ ደስታችን ይወሰዳል። እሱ ነው አደጋው ማለት ነው እንጂ ከዘላለም ሕይወት ጋር የሚገናኝ አይደለም። እዚህ ቃል በግልጽ እንደሚናገረው የመሬቷ መቃጠል ለሌላ ዘር የሚያዘጋጃት እላዩ ላይ የበቀለውን እሾህና ኩርንችት የሚበላ ነው እንጂ መሬቷን ሙሉ በሙሉ የሚያጠፋት እንዳልሆነ ሁሉ በክርስቶስ ኢየሱስ የእውነት የዳነ ሰው አይጠፋም። ጌታ ይከተለዋል። ክብር ለዘላለም ቅዱስ ይሁን። እግዚአብሔር ይባረክ። ሕይወቱ ዘላለማዊ ነው፣ የሚጠፋ አይደለም። ተባረኩ። ጸጋና ሰላም ከሁላችሁ ጋር ይሁን። እኔ ለምጽአቱ ድምፅ ነኝ።
የጌታችን መምጫ ቀኑ ቀርቧልና አብልጠን ለፍቅርና ለመልካም ሥራ እንንቃ። የዕብራውያን መልእክት ምዕራፍ